ከሀገራቸው በግጭት፣ በሰብአዊ ቀውስ፣ አስከፊ በሆነ የምግብ እጥረት፣ ጎርፍ፣ ድርቅና መፈናቀልን የመሳሰሉ ችግሮችን በመሸሽ በተለያየ መልኩ ወደ ዩናይትድ ስቴትስ የሚገቡ ኢትዮጵያውያን ከጥቅምት 10 2015 ዓ.ም አንስቶ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንደሚሰጥ የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ባለፈው ሳምንት ማብቂያ ላይ ይፋ አድርጓል። ይህን መሰሉ ከለላ ሰብአዊ ቀውስ ላለባቸው እንደ የመን፣ ሶሪያ፣ ዩክሬንና አፍጋኒስታን ከመሳሰሉ ሀገራት ለመጡ ዜጎች ሲሰጥ የቆየ ሲሆን አሁን ደግሞ ኢትዮጵያውያንም ተካተውበታል። በተለያዩ ፖለቲካዊና ሰብአዊ ተግዳሮቶች ምክንያት ኑሯቸውን በሀገራቸው መምራት ላልቻሉና ለዩናይትድ ስቴትስ መንግስት የጥገኝነት ጥያቄ ለሚያቀርቡ ዜጎች በቀጥታ ወደ ስራ እንዲቀላቀሉና በቀላሉ ወደ ተለያዩ ሀገሮች እንዲጓጓዙ እንዲሁም ደግሞ ተመልሰው ያለምንም ችግር ወደ ዩናይትድ ስቴትስ እንዲገቡ ማድረግን ጨምሮ ብዙ ጥቅሞችን ይዟል። ስሟ እንዲጠቀስ ያልፈለገች የአሜሪካ ድምጽ ያነጋገራት የትግራይ ተወላጅ የሆነች ጥገኝነት ጠያቂ ወጣት ወደ ዩናይትድ ስቴትስ ከመጣች አንድ ዓመት የሞላት ሲሆን ይህ ከለላ ያለውን ጠቀሜታ ከራሷ ተሞክሮ በመነሳት እንደውም ዘግይቷል ስትል ነጥብ ታነሳለች።
ጦርነቱ ከተጀመረበት ሰዓት ጀምሮ በማንነታችን ብዙ ጥቃት ደርሶብኛል፣ እኔንም ሆነም ቤተሰቦቼን፣ እና ምንም safety ሊሰማን ስላልቻለ ጥለን ተነስተን መጣን። እችን አንድ አመቷ በጣም ከባድ ነበረ። ያው asylum ከጠየቅን በኋላ work permit የማግኘት 6 ወር ነበር መፍጀት የነበረበት፣ close ወደ አንድ 10 ወር ያለ work permit ተቀምጫለሁ እዚህ ሀገር። አንድ ሰው እዚህ ሀገር መጥቶ ራሱ ቪዛ አግኝቶ ለመምጣት ራሱ ደህና ኑሮ ሊኖርሽ ይገባል። ይሄ ሁሉም ሰው የሚያውቀው ነገር ነው። ከዛ ከነበረን ደህና ከነበረኝ ስራዬ፣ ቤቴ፣ ኑሮዬን ትቼ መምጣቱ በጣም ከባድ ነገር ነበረ። በጣም። ከዛም ደግሞ ያው ያለ ወረቀት አንዳንድ ሰው ይታወቃል ያለ ወረቀት ስራ እንደሚሰራ። እንደዛ ስራ ለመስራት ፈልጌ ላገኝ አልቻልኩም። በጣም ትልቅ ጥቅም ነው ያለው። ምክንያቱም ትዝ ይለኛል የኔ የ work permit ኤ የዘገየ ሰዓት ላይ ላለሁበት አሁን ከተማ governor email ጽፌ ነበረ፣ አስተዳዳሪ። የዛን ኢሜል የጻፍኩት ልክ የዩክሬን ነገር happen ሲያደርግ ሁሉም ተረባርበው protective status ሰጥተዋቸዋል። አሁን ግን በትግራይ ላይ እየደረሰ ያለውን ግፍ ግን ዓለም ያወቀው ነው። ሁሉም ሰው ነው የሚያውቀው። ሁሉም ግን በጣም የዘረኝነት እንትን እንደሆነ ያስታውቃል ብዬ ጽፌ ነበር ኢሜሉ። ምክንያቱም እነሱ ነጭ ስለሆኑ ነው ወይ አፍጋኒስታኖቹንም ማለት ነው። ለእነሱም ቢሆን ቶሎ ሮጠው ነው እንትን ያደረጉት፣ ይህን ነገር ያደረጉት። ልክ ወደ አፍሪካ ሲመጣ ግን ብዙ ጊዜ ይህን ነገር ያቆዩታል። ያ ማለት መተሽ እንደ ማንም ስደተኛ work permit መጠበቅ። አሁን ደግሞ ጭራሽ በ USCIS በደንብ እንትን አለ፣ backlog አለ ስራቸው ላይ። በፊት 150 ቀን ከሆነች በኋላ work permit ታመለክቻለሽ። ካመለከትሽ በኋላ 30 ቀን በኋላ የስራ ፈቃድሽ ይመጣ ነበረ። አሁን ግን ከ4 እስከ 6 ወር ሆኗል። የባሰ ማለት ነው። ከ10 ወር እስከ አንድ አመት ነው የሚሆንሽ በገባ apply ባረግሽ። እና ይሄ protected status ኡ ምንድን ነው? Register ካረግሽ በኋላ ቶሎ ነው work permit ሽ የሚመጣው። በጣም እሱ ይጠቅማል።
እንግዳችን ከስራ ፈቃድነቱ በዘለለም ከኢትዮጵያ ውጪ በሌላ ሀገር በስደት ላይ ያሉ ቤተሰቦችን ለማየት እንደሚያግዛትም ይህም ደግሞ የቤተሰብ ናፍቆትና ጭንቀትን የሚያቀል እንደሆነም ትገልጻለች።
አሁን እኔ ሁሉም ቤተሰቦቼ እህቶቼና ወንድሞቼ ጠቅላላ ሌላ ሀገር ናቸው ያሉት፣ ከኢትዮጵያ ውጭ ያለ ሀገር ማለት ነው። ውጭ ሀገር ናቸው ያሉት። እነሱ ወደዚህ መምጣት አይችሉም። እኛም ወደዛ መሄድ አንችልም። ያው በስልክ ነው የምንገናኘው። ይሄ ከኔ በላይ ደግሞ ለእናቴ በጣም ትልቅ ጥቅም አለው። በጣም ልጆቿን በጣም ነው የምትናፍቀው። ያው ሰላም መሆናቸውም ደስ ቢላትም ማየት ትፈልጋለች። እና የ asylum case ኣችንም ቶሎ interview ስላልተጠራን travel ማድረግ አንችልም። እንዳልኩሽም travel document ለማግኘት በጣም ከባድ ነው። ቶሎ approve ላይደረግልሽ ይችላል። ወይ የሞት ወይ ደግሞ የ medical condition በጣም ከባድ የሆነ ነገር ከሆነ ነበር travel document የሚፈቀድልሽ asylee ሆነሽ ማለት ነው። ሲቀጥል ደግሞ እንደኔ አይነት ላይ ያሉ ሰዎች ደግሞ ቤተሰቦቻቸው ጠቅላላ ስደት ላይ ያሉ እኛም መጓዝ አንችልም ነበር፣ travel document ማውጣት አንችልም ነበረ። አሁን ግን protective status ስላለን ስንገባ at least ከየትም ሀገር travel አድርገን ስንገባ except ከኢትዮጵያ ውጭ airport ጋር ያለው TSA የመወሰን መብት ይኖሩ ነበረ እዚህ ሀገር ለማስገባትና ላለማስገባት። አሁን ግን ያ ነገር protective status ላይ ስላለን at least መመለስ እንደምንችል እናውቀዋለን እና በጣም ነው የሚጠቅመው በጣም። አሁን ግን በዚህ በ protective እንትኑ travel document ማስፈቀድ ትችላለሽ። ካስፈቀድን በኋላ እንደ እግዚአብሔር ፈቃድ እህቶቼን ወንድሞቼን ሄደን እናያለን ብለን እንገምታለን እና በጣም ነው የሚጠቅመን። በጣም psychologically ም ለእናቴም ሆነ ለእኔ በጣም ይረዳናል።
ይሄ ከለላ ባለፈው ዓመት ወጥቶ ቢሆን ኖሮም ጥገኝነት ሳልጠይቅ ዜግነቴን እንደያዝኩ ልቆይ እችል ነበርም ትላለች።
ይህንን ነገር የዛሬ ዓመት ቢሆን ኖሮ እኔ ራሱ asylum ጠይቄ አልቀመጥም ነበረ። Even ራሱ asylum አልጠይቅም ነበረ። በዚህ በ protective status ኡ ተጠቅሜ እንግዲህ ሀገሬ ሰላም ስትሆን ወደ ሀገር ይመለስ ነበረ። ስደተኛ የሚለውን term ስለማልፈልገው ማለት ነው። መሰደድ የሚለው term ብዙ ደስ የሚል ነገር ስላልሆነ የእውነት ሰላማችንና ለራሳችን ሰግተን ነው ከሀገራችን የወጣነው።
ሌላው በተመሳሳይ ከ2 ወራት በፊት ወደ ዩናይትድ ስቴትስ የገቡትና ማንነታቸው እንዲገለጽ የማይሹት የአማራ ተወላጅና የፋኖ አባል የሆኑት ግለሰብ ይሄ አዲሱ ጊዜያዊ ከለላ ስላለው ጥቅም እንዲህ ይገልጻሉ።
እዚህ የመጣሁት ሀገር ውስጥ ያለው ሰላም ጥሩ ስላልሆነ እና እኔን ተማሩ የተባሉ ሰዎች፣ ትንሽ የሚንቀሳቀሱ፣ ፌስቡክ ላይ የሚጽፉ ሰዎች ይፈልጋሉ ወይም የማስፈራሪያ ዛቻ ይደርስባቸዋል እና ጀርባው ይጠና የሚባል አይነት እንትን አላቸው እና ማስፈራራት በተለያየ አይነት መንገድ በጽሁፍ፣ አንዳንዴ ሰው በመላክ እየተከታተሉኝም ስለሆነ እሱን ምክንያት በመጠቀም በአጋጣሚ ደግሞ የ scholarship የትምህርት እድል በማግኘቴ እዚህ አሜሪካ ውስጥ ነው የምኖረው። ስለዚህ asylum ለመጠየቅ በዝግጅት ላይ ነው ያለሁት። ይሄ ለእኔ በምን አግባብ ይጠቅመኛል? ያው ቀደም ብዬ እንደተናገርኩት በትምህርት ምክንያት የመጣው ቢሆንም ይሄ የተፈቀደው የ18 ወር ሁኔታ በጣም ይጠቅማል። ማለት እኔ ተረጋግቼ ትምህርቴን እንድማር ይጠቅመኛል። ተመልሼ ብሄድ እንደዚህ አይነት ነገር እንደዚህ ስጋት ይኖራል የሚል ሀሳብ አይኖረኝም። ስለዚህ በነፃነት ትምህርቴን መማር እችላለሁ። ስመለስም ምንም አይነት ችግር አይኖርብኝም።
ሁለተኛው እንግዳችን ታዲያ በተማሪ መኖሪያ ፍቃድ ስራ እንዲሰሩ የሚፈቀድላቸው በሳምንት ለ20 ሰዓታት ብቻ መሆኑን ገልጸው ይሄ ከለላ ግን ተጨማሪ ስራ ሰርተው ኢትዮጵያ ጥለውት የመጡትን ቤተሰብ ለመደጎም እንደሚያግዛቸውም ያስረዳሉ።
አመት ተኩል ማለት ነው። እኔ ትምህርቴን በመማርበት ወቅት ሊያልቅ የሚችል ነው። ግን ከዚህ በፊት እኔ ባየኋቸው ሁኔታዎች እንደዚህ የአሜሪካ ሕግ በሚወጣበት ጊዜ ለተወሰነ ጊዜ ይሰጥና አገር ቤት ያለው የፖለቲካ፣ ማህበራዊ፣ social economy ሁኔታ እስካልተቀየረ ድረስ ያንን እንደገና የማራዘም ሁኔታዎች ነው የሚታዩ በአብዛኛው ማለት ነው። ከዛ አንጻር ሊጠቅመኝ ይችላል። ይሄ ህግ እየተራዘመ የሚሄድ ከሆነ ይጠቅመኛል። በዛ ጊዜ የሚያልቅም ከሆነ እኔ እየሰራሁ ባለሁበት አሁን በዚህ ግቢ ውስጥ እሰራለሁ። በእርግጥ 20 ሰዓት እሰራለሁ። ግን ከዛ ወጥቼ ተንቀሳቅሼ መስራት አልችልም። ቤተሰቦችንም መደገፍ አልችልም። እንደገና የሚሰጠውም ገንዘብ እዚህ በጣም ትንሽ ስለሚሆን ራሴንም ለመደገፍ ቤተሰብንም ለመደጎም እቸገራለሁ እና ይህ ህግ በጣም በተለይ ለእኔ በጣም ይጠቅመኛል።
እንደ አውሮፓውያን አቆጣጠር እስከ መስከረም 14 2022 ድረስ በዩናይትድ ስቴትስ ከ10 ሀገራት የመጡ 319 ሺህ ሰዎች ይህን በመሰለ ህጋዊና ጊዜያዊ ከለላ መርሃ ግብር ተጠቃሚ እንደሆኑ የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት መረጃዎች ያመላክታሉ። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ። ገረመው።